መንግስት የዘረጋውን የሰላም አማራጭ መንገድ ትተው ሊዋጉን ለሚከጅሉ ኃይሎች በአጭር ጊዜና በማያዳግም ሁኔታም በምንወስደው ወታደራዊ እርምጃ ሀገራችንን ዳግም የምናስከብርበት ዝግጅት ማጠናቀቃችንን እናሳውቃለን ብለዋል የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ይህንን ያሉት የስምንተኛ ደቦል እዝ የሜካናይዝድና የእውቅና አሰጣጥ የሜዳይና የእውቅና አሰጣጥ ስነስርዓት ላይ ባደረጉት ንግግራቸው ነው። ፊልድ ማርሻል ብርሃኑ በንግግራቸው ከጎረቤቶቻችን ጋር ሰላምን ማረጋገጥ ተቻችሎና ተስማምቶ አስተማማኝ ቀጠናዊ ሰላም በጋራ የማስፈን መርህን በመከተል የሰላም አማራጮችን ሁሉ እንጠቀማለን ብለዋል። በንግግራቸው የሽብር ቡድኑ ህወሓት ባልዋለበት ገድል ራሱን የሚያጽናናና በተለያዩ አውደ ውጊያዎች ተሸንፎ እያለ አንድ ውጊያ ላይ ድል ቀናኝ በሚል ውጊያውን ሲያንቆለጳጰስ የሚውል ድል የጠማው ኃይል መሆኑንም አውስተዋል። ታሪካዊ በሆነው የሀገርን ሉዓላዊነት የማስከበርና የሀገርን ሕልውና ለማቆየት ከጠላት ጋር ከፍተኛ ትንቅንቅ ካደረጉ የሰራዊት ክፍሎች መካከል አንዱ ስምንተኛ እዝ መሆኑንም ገልጿል። በንግግራቸው በሀገራችን ላይ አንዣቦ የነበረው የመፍረስ አደጋም በስምንተኛ እዝ አመራርና አባላት ቆራጥ ተጋድሎ ጭምር መወገዱን ጠቁመው በገድላችሁ ላተማችሁት አሻራ ምልክት ይሆን ዘንድ ይህ ሜዳይ ተበርክቶላቸዋል ብለዋል።